ዛሬ እንግዲህ በዚህ በኢትዮጵያና በሶማሊያ መሪዎች መካከል ቱርክ ላይ የተደረገውን ስምምነት አስመልክቶ እንግዲህ እኔ የሚሰማኝን እንድገልጽ ስለጠየቅኝ እና እድሉንም ስላገኘው በጣም ደስ ብሎኛል። በተጨማሪም ይሄ ውል በመደረጉ በጣም ደስ ብሎኛል። እኔ በበኩሌ እንግዲህ ኢትዮጵያውያን መረዳት ያለባቸው የኢትዮጵያ የወደብ ፍላጎት ከመጀመሪያው ጀምሮ በሰላማዊ መንገድ፣ የዛሬው ትውልድ ባይሰራው የነገው ትውልድ የሚሰራው፣ በሰላማዊ መንገድ የሚሰራ እና ኢትዮጵያን ወደ ቀይ ባህር፣ ወደ ባህር የማድረሱ ስራ እንደማይቀር፣ የኢትዮጵያ የሕልውና ጉዳይ እንደሆነ ነበር የተገለጸው። ከሶማሌላንድ ጋር ኢትዮጵያ ከተፈራረመች በኋላ ግን፣ ዝም ብሎ የ memorandum of understanding ከተፈራረመች በኋላ ግን አንዳንድ ወገኖች ይሄ ነገር በኃይልም ቢሆን ቢመጣ የሚል፣ አንዳንዶቹ ታሪክ እየጠቀሱ፣ አንዳንዶቹ ደግሞ እናሸንፋቸዋለን በሚል አይነት ስሜት ይሄዱ ስለነበረ መጀመሪያውኑ የተቀመጠውን፣ መሬት ላይ የተቀመጠውን አቅጣጫ ብዙ የተገነዘቡ አልመሰለኝም። እርግጥ ኢትዮጵያውያን ናቸው፣ ለወደብ ጉጉት ቢያሳዩ፣ ወደብ ይገባናል ቢሉ ምንም አይገርመኝም። እሱ የሚደነቅ ባህሪ ነው። ሁላችንም በአንድ አይነት አስተሳሰብ ዙሪያ መቆም መቻላችን በራሱ አንድ ትልቅ ነገር በመሆኑ ማለት ነው። በአሁኑ ሰዓት እኔ ኢትዮጵያ እንዲረዱ የምፈልገው ኢትዮጵያ የዲፕሎማሲውን ቀመር በጥሩ ሁኔታ እንደተጫወተችው እንዲረዱ ነው የምፈልገው። እኔ የተፈጥሮ ሳይንስ ተማሪ ነኝ እና calculus የሚባል የሂሳብ ትምህርት ተምሬያለሁ። በ calculus በሚባለው የሂሳብ ትምህርት ውስጥ ብዙ ጊዜ ተለዋዋጭ ባህሪ ያላቸው እንትኖች፣ የቁጥር ወኪሎች እንደ x፣ y፣ z እነዚህ ናቸው equation ኖች ውስጥ የሚታዩት። ለምሳሌ variable የሚባለው x አንድ ብቻ ከሆነ አንድ x ብቻ የያዘ equation solve ማድረግ በጣም ቀላል ነው። Y ን ከጨመረ ሁለት variable ስለሚይዝ ትንሽ ከበድ ይላል። Z ን ከጨመረ ደግሞ በጣም ከበድ ይላል፣ ሶስት variable ስለሆነ። እንግዲህ ኢትዮጵያ እንዲረዱ የምፈልገው ነገር ምንድን ነው? ከሶማሌላንድ ኢትዮጵያ ከተፈራረመችበት ጊዜ ጀምሮ ጉዳዩ የተለያዩ variable ኦችን ነው ይዞ የመጣው። ሶማሊያ ሉዓላዊነቴ ተደፈረ ብላ ብቅ አለች። እሷ ብቅ ስትል እሷን በእሷ ጠገግ አድርገው የኢትዮጵያ ታሪካዊ ጠላቶች በሙሉ ተደረደሩ። ግብጽ መጣች፣ ኤርትራ መጣች፣ ሌሎችም አካላት በማህበር ደረጃ ያሉ even የአረብ ሊግን ጨምሮ እነዚህ ሁሉ መጡ። አብዛኛዎቹ ኢትዮጵያ ወደ ባህር በር መጠጋቷን የሚደግፉት እንኳን በግልጽ ኢትዮጵያን የመደገፍ ሁኔታ አላሳዩም። ዝብርቅርቅ ያለ ነገር ውስጥ ነው የተገባው። ስለዚህ ኢትዮጵያ በመጀመሪያ ይህንን የተፈጠረውን የዲፕሎማሲ ቀመር መቀየርና አቅጣጫ ማስያዝ ነበረባት። ይሄ ነው የተደረገው ቱርክ ላይ። አቅጣጫ እንዲህ ሲደረግ አንድ በዚህ ስምምነት አማካይነት እንደ Y እና እንደ Z የምናያቸው ኤርትራና ግብጽ ከቀመሩ ውስጥ ሳይወዱ በግድ ወጡ። ሁለት፣ የሶማሌ መንግስት ኢትዮጵያን ከሶማሌ ሕዝብ ጋር ለማጋጨት በልዩ ልዩ መንገድ ሲሰራ የነበረው ቁማር ተበላ። ለምሳሌ አልሸባብን እንዳውም አጠናክረዋል። እነ ማዶቤ እንዲገነጠሉ የሚገፉት እነሱ ናቸው። መሳሪያ ያወረዱ፣ ኢትዮጵያ ሶማሊያን ሊያዋጓት ነው፣ ሊበታትኗት ነው የሚለው ቀመር ወደቀ። ታያለህ፣ ቀመሩ ቀለል እያለ መጣ ማለት ነው። ምን ማስገኘት ነበረበት? አንድ፣ ሶማሌን ጨምሮ ሌሎች የዓለም አቀፍ ኃይሎች እንደ ቱርክ ኃይሎች ጨምሮ ኢትዮጵያ ወደ ባህር መውጫ ማግኘቷ ተገቢነቱን መቀበል ነበረባቸው። ተቀበሉ። ይሄ ስምምነት አረጋግጧል። የሶማሌ ፕሬዚዳንት ራሳቸው ኢትዮጵያ በአግባቡ የባህር መውጫ እንድታገኝ ማድረግ እንዳለባቸው ተገንዝበው መግለጫውን ሲሰጡ ሰማን። ያንንም መሰረት አድርገው ሊፈርሙ ነው። በ4 ወራት ጊዜ ውስጥ technical proposal ኡ ይሰራል። በዛ መሰረትም ኢትዮጵያ የባህር ወደብ የምታገኝበት ሁኔታ፣ access የምታገኝበት ሁኔታ ሊፈጠር ይችላል። ሌላው የሶማሌላንድ ጉዳይ፣ ሶማሌላንድ ላይ የቀረ አንድ የቤት ስራ አለ።
እሱም ሶማሌላንድ የተሳካ የምርጫ አካሂዳለች። አዲስ ፕሬዚደንት መርጣለች። አዲሱ ፕሬዚደንት ደግሞ ይህንን ውል እኔ አየዋለሁ ወያይበት ነው ያሉት ያጥኑት። እሳቸው ግን አንድ የቤት ስራ አላቸው። እውቅናቸውን ከተባበሩት መንግስታትና ከአፍሪካ ህብረት ያግኙ። ከዛ በኋላ የኢትዮጵያና የሶማሌላንድ ውይይት ነፃ በሆኑ ሁለት ሀገሮች መካከል ስለሚካሄድ ያኔ ይደርሳል። በተጨማሪ ለኢትዮጵያ ትልቁ የቤት ስራ የነበረው ምንድን ነው? የአፍሪካ አንድነት ድርጅት መስራች አባል፣ Africa Union ን በቤቷ ያስቀመጠች፣ በአፍሪካ ውስጥ ለምሳሌ የ territorial integrity sovereignty መከበር አለበት ብላ የተሟገተች አገር ሶማሌላንድን automatically እውቅና መስጠት የሚለው ነገር በጣም ከባድ ነበረ፣ ቀላል አልነበረም። ስለዚህ እነሱ ደግሞ ከሚገባ በላይ ነበር ያስጮሁት። ኢትዮጵያ የዲፕሎማሲ ጨዋታውን በአግባቡ ነው የተጫወተችው። ስለ እውነት እንደው ኢትዮጵያ የሆነ ሁሉ ዛሬ ውጥረቱ ላላ። ትናንትና እኮ መሐመድ ሼክ የሚባሉት የሶማሌ ፕሬዚደንት እንደ ኦጋዴን Liberation Front አይነቱን፣ እንደ ፋኖ አይነቱን፣ ኦነግ ሸኔ አይነቱን ሁሉ እረዳለሁ፣ እደግፋለሁ፣ ኢትዮጵያ ውስጥ ረብሻ ፈጥራለሁ ሲሉ ነበር። ያንን ደግሞ ለማድረግ አቅም የላቸውም አንበል። ምክንያቱም ረብሻውን የምትፈጥረው ግብፅ ስለሆነች ለግብፅ ደግሞ መሳሪያ መሆን አያቅታትም ነበር። ዛሬ እሱም ሞተ። የእነዚህም ተስፋ ነገ ከሶማሌ በኩል በግብፅ አማካይነት እርዳታ እናገኛለን የሚሉ ካሉ ህልም ሆነ፣ ተረት ሆነ ነገራቸው። ኤርትራ ኢትዮጵያን የአካባቢውን ሰላም በጥባጭ አድርጋ በኢሳያስ አማካይነት የተሳደበች አገር ዛሬ ኢትዮጵያ በዲፕሎማሲ ቀመር በዚህ ደረጃ ስትራመድ የኤርትራ ሂሳብ ከሰረ። ጅቡቲም ብትሆን በተረጋጋ ሁኔታ እንድትኖር ሌላ ሂሳብ ሌላ ቀመር ውስጥ እንድትገባ የሚያደርግ አካሄድ ነው የተሄደው። ትልቅ የዲፕሎማሲ ድል ነው በእውነት። ይህንን በማድረጋቸው የኢትዮጵያ መሪዎች ሊደነቁም ሊመሰገኑም ይገባል ብዬ ነው የማስበው። ስለ እውነት እኔ ለራሱ አደላ እንደሚለው አይነት ነገር ሆኖብኝ አይደለም። ሁል ጊዜ ያስጨንቀኝ የነበረ ነገርና ይሄ ጫጫታው ምኑ ጸጥ የሚለው መቼ ነው እያልኩ ስጨነቅ ነበርና በዚህ ውል አማካይነት ይሄ ጫጫታ የማንም አሽከለሌ ተጫዋች አጨብጫቢ ሁሉ ጫጫታ ጸጥ ነው ያለው። ኢትዮጵያ በዲፕሎማሲ መድረኩ ላይ የተጫወተችው ሚና እንደ calculus ሂሳብ ውስብስብ የሆነ ነበረ። ዛሬ ግን ቀላል ሆነ። ለዚህ ደግሞ በእውነት እኛ ኢትዮጵያውያን ደስ ሊለን ይገባል። ዛሬውኑ ወደቡን እናገኘዋለን ማለት ሳይሆን ነገር ግን የተረጋገጠ መስመርና አቅጣጫ ግን ተቀምጧል። በዚህ በጣም በእውነት ልንደሰት ይገባል ብዬ ነው የማስበው። ውብሸት በጣም አመሰግናለሁ። ተከታዮችህንም በጣም በጣም አድርጌ አመሰግናለሁ። ይሄንን እንግዲህ ካልኩ ይበቃል። አመሰግናለሁ።
በኢትዮጵያና ሶማሊያ የአንካራ ስምምነትና ተያያዥ ጉዳዮች ላይ በሀገር ወዳድ ኢትዮጵያውያንና በምሁራን የተሰጡ አስተያየቶችንና ምልከታዎችን ወደፊትም የምናቀርብ መሆኑን እየገለጽን ለዛሬ በሀገራዊ ጉዳዮች የጎላ አሻራቸውን በማሳረፍ የሚታወቁት ክቡር አቶ አበበ ኃይሉ ጎበና ያደረሱንን መልእክት ቀጥሎ እንሆ ብለናል። የሶማሊያው ፕሬዝዳንት ሐሰን ሼክ ጠቅላይ ሚኒስትር አብይን በአካል አግኝቼ የማናግረው የ January 1ዱን Memorandum of Understanding ማለትም የመግባቢያ ሰነዱን በይፋ ከቀደደልኝ ብቻ ነው ብሎ ለ11 ወራት ሸፍቶ እምቢ ብሎ ከርሞ ነበር። ይሁንና የሐሰን ሼክ ከኢሳያስና ከአልሲሲ ስር መሯሯጥና ስርስራቸው ማለት ያልተመቻት ቱርኪ በምክርም በተግሳጽም ወደ ቀልቡ እንዲመለስ አድርጋ ከጠቅላይ ሚኒስትር አብይ ጋር ማገናኘት ብቻ ሳይሆን በጊዜ ገደብ የተቀመጠ የስምምነት ማዕቀፍ አዘጋጅተው እንዲፈራረሙ አስማምታለች። ከትላንት ምሽቱ ስምምነት ሶስት መሰረታዊ ነገር ነጥሮ ወጥቷልና ይህንኑ ላጋራችሁ። አንደኛ፣ የኢትዮጵያ አስተማማኝ የባህር በር የማግኘት assured access to and from the sea አንኳር ጉዳይ መሆኑ። ሁለተኛ፣ ይህ የሶማሊያን ግዛታዊ አንድነት ሳይጻረር ሊፈጸም እንደሚገባ። ሶስተኛ፣ በአልሲሲና በኢሳያስ ገፋፊነት ኢትዮጵያ ስትበጠብጠኝ ነበር ሲል የነበረው ሐሰን ሼክ ኢትዮጵያ ለሶማሊያ ሰላም መስዋዕትነት እየከፈለች እንደሆነ እውቅና ሰጥቷል። በቀጣይ እስከ February 2025 ሁለቱን ሀገራት የሚያስማማ የሁለትዮሽ ግንኙነት ማዕቀፍ ተዘጋጅቶ በ4 ወራት ውስጥ ወደ ተግባር እንደሚሸጋገርም በቱርኪ መንግስት በተሰራጨው ኮሙኒኬ ተጠቅሷል ካሉ በኋላ ቀጥሎ ያለውን ሀሳባቸውን አስፍረዋል። አሁንም ቁጭ ብለህ ከ January 1 የመግባቢያ ስምምነቱ ጋር ምን አገናኘን ብለህ የምታላዝን ከሆነ ያው የዓለም አቀፍ ግንኙነት ሀሁ አልገባህምና ምንም ማድረግ አይቻልም በማለት ለጽንፈኛ ቡድን መልእክታቸውን አስተላልፈዋል። ያ የ Memorandum of Understanding ወይም የመግባቢያ ስምምነት ሰነድ ኢትዮጵያ አንዲት ጥይት ሳትተኩስ የብሔራዊ ጥቅሟን የሚመለከት ወሳኝ ጉዳይ ማለትም ሁሉንም ያሳተፈ፣ ሁሉም የሚጠቀምበት ዓለም አቀፍ አጀንዳ እንዲሆን ማድረግ ያስቻለ መሆኑ ነው። ፈረንጆቹ "unfettered and assured access to the sea" ይሉታል። ለ4 ዓመታት ከአስመራ እስከ ታጁራ፣ ከሞቃዲሾ እስከ ፖርት ሱዳን በልምምጥ ማንቀሳቀስ ያልተቻለውን አጀንዳ ትኩረት እንዲያገኝ ያስቻለ ነው። በእርግጥ ድንጉጥ በሆነው የህብረተሰብ ክፍል ውስጥ Memorandum of Understanding ወይም የመግባቢያ ስምምነት የተባለው ኢትዮጵያን በግብፅና አጫፋሪዎቿ የከበባ ፖሊሲ ውስጥ እንድትገባ ያመቻቸ የሚያስመስል ሁኔታ ተፈጥሮ ነበር። አንዳንድ ምቀኞችና ባንዳዎች ለ12 ወራት ሲያራግቡት የነበረው እንግዲህ ይህንን ነው። ክቡር አቶ አበበ ኃይሉ እንዲህ ሲሉ ይደመድማሉ። እንደ ገባኝ ከሆነ ከሶማሌላንድ ጋር የተደረገው ስምምነት አልተቀደደም። እንደ ሀገር ማወቅ ከሚለው አንቀጽ በስተቀር ሌላ ሁሉ ይሰራል።